የኢቢኤስ ቴሌቪዥን ከሌሎች 10 መገናኛ ብዙኃን ጋር እውቅና ያገኘበትና ስለ ብሔራዊ ጥቅም በስፋት የተወራበት የትላንትናው የመገናኛ ብዙኃን የእውቅና መድረክ ላይ ያተኮረ ነው።
በዚህ መሰናዶ ላይ የልዩነት ሀሳብ ያላቸው መገናኛ ብዙኃን መንግስትን መተቸትንና ሀገራዊ ጥቅም መጉዳትን ለይተው በመንግስት ላይ ያላቸውን ትችት መቀጠል እንደሚችሉ ሲናገሩ የተደመጡት ጠቅላይ ሚኒስትር አብይ አህመድ ሚዲያው የሚያድገው አገር ስታድግ በመሆኑ ሁሉም በጋራ ትልቅ ሀገር ይገንባ ብለዋል።
አቤል አበበ በቀጣዩ ጥንቅሩ በመድረኩ ስለ ሀገራዊ ጥቅም የተነሱ ሀሳቦችን እንዲሁም ደግሞ የኢቢኤስ ቴሌቪዥን የ15 ዓመታት የስራ ጉዞና ቀጣይ እቅዶችንም በጥቂቱ ያስመለክተናል።
የኢፌዴሪ መንግስት ኮሚኒኬሽን አገልግሎት በትላንትናው ዕለት ሚዲያ ለሀገር ሲል ያሰናዳውና ጣቢያችን ኢቢኤስን ጨምሮ 11 የንግድና የሕዝብ መገናኛ ብዙኃን እውቅና የተቀበሉበት መሰናዶ ሙሉ ቅኝቱ ሀገርና ሀገራዊ ጥቅም ላይ ያጠነጠነ ነበር። የመንግስት ኮሙኒኬሽን አገልግሎት በኢትዮጵያ ያሉ የመገናኛ ብዙኃን የሚጠበቅባቸውን ያክል ባይሆንም የሀገርን ብሔራዊ ጥቅም ለማስከበርና ወንድማማችነትን ለማጠናከር መስራታቸውን በተናገረበት በዚህ መድረክ ላይ የተገኙት ጠቅላይ ሚኒስትር አብይ አህመድ የኢትዮጵያን ብሔራዊ ጥቅም የሚያሳጡ ተግባራት በእኛው በኢትዮጵያውያን እየተፈጸሙ ነው ሲሉ ተደምጠዋል። ዘመነኛውን የሰው ሰራሽ ልዕቀት ቴክኖሎጂን ባጣቀሰው ንግግራቸው በእውቀትም ይሁን ያለ እውቀት ኢትዮጵያን በተመለከተ የሚሰራጩ አሉታዊ መረጃዎች በ AI ቴክኖሎጂ መረጃን የመቀመር አቅም ታግዘው የሀገርን ኢኮኖሚያዊ ጥቅም ሲቀሙ እንደሚስተዋል ተናግረዋል።
ኢትዮጵያውያን ከሚያወሩት ከሚጽፉት ነገር በመነሳት ኢትዮጵያ ውስጥ ያለውን የሰላም ሁኔታ፣ የልማት አዋጭነት ሁኔታ የሚተነብዩ analyze የሚያደርጉ system ኦች አሉ። ለሌላው ዓለም የምንናገራቸው ነገሮች ጥንቃቄ የሚያስፈልገው ለልጆቻችን የሚተርፍ ዕዳ ስለሆነ ብቻ ሳይሆን ባልተገባ መንገድ ሰዎች የሚገነዘቡን ከሆነ ልማትን፣ ብልጽግናን aspire ማድረግ አንችልም። እኛው አትምጡ እያልን፣ እኛው ችግር አለ እያልን፣ እኛው የማይረባ ሀገር ነው እያልን መልሰን ኑና በጋራ ሆነን እናልማ ማለት አይቻልም።
እንደ ታላቁ የህዳሴ ግድብ ያሉ የሀገር ልጅ የላብ ውጤቶች ብሎም እንደ ኢትዮጵያ አየር መንገድ ያሉ በሀገር ኩራትነት የሚጠቀሱ ተቋማትን በተመለከተ እንዲሁም የኢትዮጵያን የባህር በር ጥያቄ አስመልክቶ ያሉ አዎንታዊ እንቅስቃሴዎችን መንግስትን ከመደገፍና ከመቃወም ጋር ሳይያያዝ መመልከት ይገባል የሚል ይዘት ያለው ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ መገናኛ ብዙኃን እኔንና መንግስቴን ሳይሆን እውነትን እንድትደግፉ እፈልጋለሁ ሲሉም ተደምጠዋል። በዚሁ መድረክ ላይ ንግግር ያደረጉት የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር መሐመድ እድሪስ በበኩላቸው በባለስልጣን መስሪያ ቤት ግምገማ መሰረት በኢትዮጵያ መገናኛ ብዙኃን ላይ የሚስተዋሉት ዋና ክፍተቶች ሶስት ናቸው ብለዋል።
የመጀመሪያው ውስንነት በነፃነትና በኃላፊነት ሚዛን መጠበቅ ክፍተት እናያለን። የበዛ የነጠላ ትርክትና የሳሳ የወል ትርክት ተቃርኖ እናያለን። በመካከል ላይ ያለው ተቃርኖ እንደ መሀል ሰብሰብ የሚያደርግ ትርክቶች ላይ ትኩረት አድርጎ መስራት ላይ ውስንነት አለ። በሶስተኛ ደረጃ የይዘትና የቴክኖሎጂ ወይም የአቅም ውስንነቶችን እናያለን።
በዚሁ የብሔራዊ ጥቅምን ማስከበርና ወንድማማችነትን የማጎልበት አውድ ውስጥ በትላንትናው ዕለት ከጠቅላይ ሚኒስትር አብይ አህመድ እጅ እውቅናን ከተቀበሉ መገናኛ ብዙኃን አንዱ የሆነው ኢቢኤስ ቴሌቪዥን የሳተላይት ስርጭቱን የጀመረው ብዙ የሕግ ማዕቀፍና የማበረታቻ ስርዓቶች ባልነበሩበት ሁኔታ ልክ የዛሬ 15 ዓመት ገደማ ነበር። እንደ መጀመሪያው የግል ሳተላይት አሰራጭ ተቋም በብዙ ፈተናዎች ውስጥ ያለፈው ኢቢኤስ ቴሌቪዥን ባለፉት 15 ዓመታት ሀገራዊ ጥቅምን እንዲሁም ኢትዮጵያዊ አብሮነትን ከማጎልበት አንጻር ወጥ በሆነ አቋም የዘለቀ ስለመሆኑ የሚናገሩት የጣቢያው ዋና ስራ አስፈጻሚ አማን ፍስሐ ጽዮን ናቸው። በዋነኝነት ከሚታወቅበት የመዝናኛ ፕሮግራሞቹ ባለፈ በቴክኖሎጂ፣ በሀገርን እወቅ እንዲሁም በዜናና ወቅታዊ መሰናዶዎች ራሱን እያሳደገ የመጣው የቴሌቪዥን ጣቢያው ሀገራዊ ጥቅምና መንግስታዊ ፍላጎትን ሳያምታታ የዘለቀ ጣቢያ መሆኑም እዚህ ጋር ይነሳል።
የአገርን ጉዳይ የማይደራደር ሆኖ በሚመጣበት አካሄድ ላይ ምንም አይነት ምክንያቶች ልትሰጥ አትችልም እና የኛ እንደምታውቀው politically motivated አይደለንም። ግን አገር ላይ ወደ ኋላ ማንል፣ በአገር ጉዳይ ላይ ብቻ ሳይሆን ማህበራዊ ጉዳይ ላይ specially የ social development ላይ ብዙ ስራዎች እንሰራለን። ማህበራዊ ጉዳዩ ራሱ ብዙ ስራ ይፈልጋል። ለሰላም የምትሰራው ስራ ፍጥጥ ባለ አካሄድ ብቻ አይደለም አይደለ? አብሮነታችንን የሚያሳዩ ስራዎች የመስራት ግዴታም አለብን። እንደገና እዛ ላይ focus አድርገን በጣም ብዙ መስራት አለብን ብዬ አምናለሁ።
ኢቢኤስ ቴሌቪዥን ከዚህ እውቅና በኋላም ቢሆን ቀድሞ ይታወቅባቸው በነበሩ ማህበራዊ ጉዳዮች እንዲሁም ወጣቱን ለመጪው የቴክኖሎጂ ዘመን በሚያዘጋጁ መሰናዶዎች ላይ ትኩረት ሰጥቶ ይሰራል ያሉት ዋና ስራ አስፈጻሚው፣ ሀገራዊ ምክክርና ሰላምም ሌላው ዋና ትኩረት ሆኖ እንደሚቀጥል ጠቅሰዋል።
ምንድን ነው የሚቀጥለው የዓለም ፍላጎት ከኛ sides እያሟላልን ነው ያለ ነው የሚለው ላይ በጣም በትውልድ ላይ መስራት ያለብን፣ ለሚቀጥለው የዓለም ፍላጎት በጣም ብዙ ስራ ይጠበቅብናል። በቃ ሰላም ከሌለ ሁላችንም ይሄንን ልንደሰትበት አንችልም እና ለሰላምም ደግሞ ለአገራዊ መግባባትም ላይ ብዙ መስራት እንደሚጠበቅብን እናምናለን።
በዚሁ መሰናዶ ላይ የልዩነት ሀሳብ ያላቸው መገናኛ ብዙኃን መንግስትን መተቸትንና ሀገራዊ ጥቅም መጉዳትን ለይተው በመንግስት ላይ ያላቸውን ትችት መቀጠል እንደሚችሉ ሲናገሩ የተደመጡት ጠቅላይ ሚኒስትር አብይ አህመድ፣ በሚዲያው ኢንዱስትሪ እድገት እያሳዩ ያሉትን ቻይናና ህንድን አጣቅሰው ትልቅ ሚዲያ እንዲኖረን በጋራ ትልቅ አገር እንገንባ ብለዋል። ጥንቅራችንም በዚሁ የጠቅላይ ሚኒስትሩ መልእክት ያበቃል።
አንዳንዶች ትላልቅ ሚዲያ መገንባት ይፈልጋሉ። አንዳንድ ጋዜጠኞች ትላልቅ የሚዲያ ሰው መሆን ይፈልጋሉ። ከሀገራት እድገት ጋር ነው ሚዲያዎች የሚያድጉትና ብቻችሁን ማደግ ስለማትችሉ ባደገች ሀገር ውስጥ ያደገ ሚዲያ፣ ባደገ ሚዲያ ውስጥ ያደገ የጋዜጠኛ ማንነት ለመያዝ እንዲቻል በሀገራችን እድገት ላይ በጋራ፣ በትብብር፣ በስምምነት እንድንሰራ